የበታችነት ስሜት ምንድን ነው? የበታችነት ስሜት ምልክቶቹ ምን ምን ናቸው? ሰላም ለእናንተ ይሁን የመቅዲ ዩቲዩብ ቻናል ተከታታዮች፣ እንደምን አላችሁ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ እያልኩኝ ነው ዛሬ በዚህ ርዕስ መጥቻለሁ። ቻናሉን ቪዲዮን ከወደዳችሁ subscribe፣ share በማድረግ ቤተሰብ ይሁኑ። የበታችነት ስሜት ምንድን ነው? የበታችነት ስሜት ማለት ስለ ራስ ማንነት፣ ብቃት፣ ችሎታ ወይም በሌሎች የህይወት ገጽታዎች ከሌሎች ሰዎች በታች እንደሆኑ ማሰብና ስሜትን መለማመድ ነው። ይህ ከሌሎች በታች እንደሆኑ ማሰብ በትክክለኛ መረጃ ላይ የተመሰረተ ሳይሆን በተለያዩ አሉታዊ ጫናዎች የተፈጠረ አስተሳሰብና ስሜት ነው። የበታችነት ስሜት ለራስ ዋጋ አለመስጠት፣ ስለ ራስ ብቃትና ችሎታ መጠራጠር እንዲሁም በማንኛውም መለኪያ ከሌሎች ሰዎች ጋር እኩል እንዳልሆኑ ተቀብሎ መኖር ነው። የበታችነት ስሜት በተጨባጭ ነባራዊ እውነታዎች ላይ መሰረት በማድረግ የሚሰጥ ምላሽ ሳይሆን ትክክለኛ ባልሆኑ፣ በአብዛኛው መሰረተ ቢስ በሆኑ ነጥቦች ላይ በመመርኮዝ ሰዎች ለራሳቸው የሚሰጡት የግምገማ ውጤት ነው። የበታችነት ስሜት ሰዎች ለራሳቸው የሚሰጡት ዋጋ በመሆኑ ውጫዊ ነገሮች ላይ በመቀያየር የሚለወጥ ነገር አይደለም። ከሌሎች ሰዎች ጋር እኩል ለመሆን በስራ እጅግ ስኬታማ መሆን፣ ገንዘብ ሊገዛ የሚችለውን ነገር ሁሉ መግዛት፣ መዝናናት የበታችነት ስሜትን አያጠፋም። መንስኤው የሰዎች አስተሳሰብ በመሆኑ ራሳቸውን የሚያዩበት መስፈርት መለወጥ ነው። ራሳችን የምናይበት ሁኔታ በየአካባቢያችን ያለውን ዓለም የምናይበትን መነጽር ይሰጠናል። ራሳችን የምንመለከትበት መነጽር ትክክለኛ ካልሆነ ዓለምንም የምናይበት መነጽር የተሳሳተ ነው። የበታችነት ስሜት ሌሎች ሰዎች በእኛ ላይ የሚጭኑት አስተሳሰብ ሳይሆን እኛው ራሳችን የምናሳድገው አስተሳሰብ ነው። ሰዎች ለአስተሳሰቡ መንስኤዎች ሊሆኑ ይችላሉ። ነገር ግን እኛ እሺ ብለን ካልተቀበልን በስተቀር ሌሎች ምንም ያህል ስለኛ መጥፎ ነገር ቢናገሩ በእኛ ላይ ኃይል እንዳይኖረው ማድረግ እንችላለን። ከበታችነት ስሜት ለመውጣት ከፍተኛው ድርሻ የኛው ይሆናል። የበታችነት ስሜት ምልክቶቹ። የበታችነት ስሜት እንደ በሽታ ነው። አንድ በሽታ የራሱ የሆነ ምልክት እንዳለው ሁሉ የበታችነት ስሜትም እንደ ስነ ልቦና ችግር የራሱ ምልክት አሉት። በዚህ ክፍል የበታችነት ስሜት የሚሰማቸው ሰዎች በሕይወታቸው የሚያሳዩትን ምልክቶች አብረን እንመለከታለን። በሕይወታቸው ውስጥ መልካም ነገር እንዳለ አያምኑም። እያንዳንዱ ሰው በሕይወቱ ጠንካራና ደካማ ጎኖች አሉ። የበታችነት ስሜት የሚሰማቸው ሰዎች በሕይወታቸው ውስጥ ያለውን ደካማ፣ የጎደለውን ነገር እንጂ ያላቸውን መልካምና ጠንካራ ነገር አያዩም። ሌላ ሰው ሲነግራቸው እንኳን እውነት እንደሆነ አምነው አይቀበሉም። ምክንያቱም እነርሱ ስለ ራሳቸው ከንቱ፣ ምስኪን፣ የሁሉ የበታች፣ ምንም ዋጋ የሌላቸው አድርገው ደምድመዋል። ሰዎችን ለማስደሰት መኖር። የበታችነት ስሜት የሚያጠቃቸው ሰዎች ዋጋ እንዳላቸው ሌሎች ሰዎች እንዲያረጋግጡላቸው ይፈልጋሉ። ስለ ራሳቸው ጥሩ ነገሮችን በሚሰሙበት ጊዜ ደስ ይላቸዋል። ትንሽ ትችት ሲሰሙ ደግሞ እጅግ በጣም ይከፋቸዋል። ስለዚህ ሰዎች ስለ እነርሱ ጥሩ ጥሩ ነገሮች እንዲናገሩ ሌሎች ሰዎችን በማስደሰት ላይ ትኩረት ያደርጋሉ። የመልካም ግብረ መልስ ረሀብተኞች ናቸው። የሰዎችን ፍላጎት ለማርካት ከሚጠበቅባቸው እርምጃዎች አልፈው ይሄዳሉ። ይህን የሚያደርጉት በጎ ነገር ማድረግ በራሳቸው ስለሚያስደስታቸው ሳይሆን ሰዎች ያንን አይተው እንዲያሞግሷቸው ነው። ሶስተኛ፣ በራስ የመተማመን መንፈስ ማጣት። በተጨባጭ እነዚህ ሰዎች ብቃት፣ ችሎታ፣ ልምድ ያላቸው ሊሆኑ ይችላሉ። ከውጭ የሚያዩዋቸው ሰዎች እንደነርሱ ችሎታ ቢኖራቸው ይመኙ ይሆናል። የበታችነት ስሜት የሚሰማቸው ሰዎች ግን ችሎታቸውን፣ ብቃታቸውን ለመግለጽ የሚያስችል በራስ የመተማመን መንፈስ የላቸውም። ከዚህም የተነሳ መስራት ከሚችሉት ኃላፊነት መጠቀም ከሚችሉት መልካም እድሎች ይሸሻሉ። እንደ ችሎታቸው ለእነርሱ የሚገባው መልካም እድል ሌሎች በራስ መተማመን ያላቸው ሰዎች ይጠቀማሉ። አራተኛ፣ ከፉክክርና ውድድር መሸሽ። የበታችነት ስሜት የሚሰማቸው ሰዎች ውድቀትና ትችትን በጣም ከመፍራታቸው የተነሳ ከሰዎች ጋር ከሚያወዳድሯቸው ነገሮች ይሸሻሉ። በክንውን ከሌሎች ሰዎች ጥቂት አንሶ መገኘት ቀድሞውንም በዝቅተኛ ደረጃ ላይ ያለውን ስለራሳቸው ያላቸው ግምት ክፉኛ ይጎዳል። አምስተኛ፣ ነገሮችን በወቅቱ አለመስራት። አንዳንድ የበታችነት ስሜት የሚሰማቸው ሰዎች ተገቢውን ስራ በተገቢው ጊዜ ለመስራት የተነሳሳ መንፈስ የላቸውም። ምክንያቱም ምንም ብሰራ ውጤቱ ያው የማይረባ ነው፣ እኔ ጥሩ ነገር መስራት አልችልም የሚል አስተሳሰብ ስላላቸው ነው። ስለዚህ አሁን መስራት የሚችሉትን ነገር ነገ እሰራለሁ እያሉ ቀጠሮ ይሰጣሉ። አንዳንዶቹ ደግሞ የሚሰማቸውን የበታችነት ስሜት ለማካካስ ማለትም በሰዎች ዘንድ ተቀባይነት ለማግኘት ብለው መስራት ከሚገባቸው በላይ ይሰራሉ። ከዚህም የተነሳ በሚሰሩት ስራ የተከናወነላቸውን ስኬታማ ሰዎች ሊሆኑ ይችላሉ። ሆኖም በውስጣቸው ለራሳቸው የሚሰጡት ዋጋ በዚህ ስኬት አይለወጥም። ስድስተኛ፣ ስህተት ፈላጊዎች ናቸው። እነዚህ ሰዎች በህይወታቸው ውስጥ ካለው አዎንታዊ ነገር ይልቅ አሉታዊን የማየት ልማድ አላቸው። በተመሳሳይ መልኩ በሌሎች ሰዎች ህይወት ውስጥም ጥሩ ነገር ከማየት ይልቅ መጥፎ ነገሮችን ማየት ይቀናቸዋል። ለሰዎች የማይታያቸው ስህተት ለእነርሱ ይገለጣል። ነገር ግን ግልጽ የሆኑትን መልካም ነገሮች ለማየት አይቀናቸው። የበታችነት ስሜት መንስኤዎች። ለበታችነት ስሜት እድገት አስተዋጽኦ የሚያደርጉ በርካታ ምክንያቶች አሉ። ከነዚህም መካከል ዋና ዋናዎች የሆኑት ጥቂቶቹን ነጥብ እንመለከት። አንደኛ፣ ክፉ የአስተዳደግ ሁኔታ። ወላጆች ልጆቻቸውን ለማሳደግ የሚጠቀሙባቸው ዘዴዎች አወንታዊ ካልሆኑ ልጆች ስለራሳቸው ያላቸው አስተሳሰብ አሉታዊ ይሆናል። ልጆች ስህተት ሲፈጽሙ፣ ሙከራ አድርገው ሳይሳካላቸው ሲቀር፣ አንድን ነገር ለመስራት ጥረት ሲያደርጉ ወላጆች የሚሰጡት አስተያየት አሉታዊ ሲሆን ልጆች የሆነ ችግር እንዳለባቸው ያስባሉ። ለምሳሌ ወላጆች የሚሰጡት ምላሽ አንተ ደደብ ነህ፣ ይህን መስራት ያቅትሃል፣ አንተ አትችልም፣ እንደ ሌሎች ልጆች ጎበዝ አይደለህም በሚሉበት ጊዜ ልጆች እንደተባሉት እንደሆኑ ያስባሉ። በዚያውም አስተሳሰብ ያድጋሉ። አንዳንድ ጊዜ ደግሞ ከወላጆቻቸው የሰሟቸውን ነገሮች በድጋሜ ከመምህራንና ከሌሎች ሰዎች ይሰማሉ። ይህ ሲሆን አባባሎቹ እነርሱን እንደሚገልጹ አድርገው ይቀበላሉ። የልጅነት ጊዜ ቢያልፍም በልጅነት ስለራሳቸው የሰሟቸው መጥፎ ነገሮች ከእነርሱ ጋር እድሜ ልክ ይቆያሉ። ሁለተኛ፣ ለውስንነቶቻችን የሚሰጡ አሉታዊ ምላሾች። ሰብአዊ ፍጡር ውስን ነው። እያንዳንዱ ሰው የራሱ ውስንነት አለው። እያንዳንዱ ውስንነት ከችሎታው፣ ከአካል፣ ከማህበራዊ ኑሮ፣ ከኢኮኖሚ ጋር የተያያዘ ሊሆን ይችላል። እነዚህ ውስንነቶች አንዱ ሰው ከሌሎች የተለየ እንዲሆን ያደርጋል።
ሰዎች እነዚህን ውስንነቶች ወይም ልዩነቶችን እንደ ጉዳት ካሰቡ የበታችነት ስሜት ይሰማቸዋል። ለምሳሌ አንድ ሰው ቁመቱ አጭር ቢሆን አጭር መሆኑ ከሌሎች ሰዎች ልዩ እንዲሆን አደረገው ማለት ነው። አጭር መሆኑን የሚመለከትበት ሁኔታ ራሱ እንዲቀበል ወይም እንዳይቀበል ሊያደርገው ይችላል። ሶስተኛ፣ የስነ ልቦና ጥቃት ሰለባ መሆን። ሰዎች በህይወታቸው ውስጥ የስነ ልቦና ጥቃት የተፈጸመባቸው ከሆነ ከጥቃቱ የተነሳ ራሳቸውን ሊጠሉ ይችላሉ። ይህ ጥቃት በወላጅ፣ በጓደኛ፣ በስራ ባልደረባ ወይም በሌሎች ሰዎች ሊፈጸም ይችላል። አራተኛ፣ በተደጋጋሚ ችላ መባል። በልጅነትና በወጣትነት እንዲሁም በጎልማሳነት ወቅትም በሰዎች ዘንድ በተከታታይነት ችላ መባል ወደ በታችነት ስሜት ሊያመራ ይችላል። በተለይ በወላጅ፣ በጓደኞች እንዲሁም በአሰሪዎች ዘንድ ሆን ተብሎ ችላ መባል ግለ ምስልን ይጎዳል። አንዳንድ ጊዜ እውቅና አድናቆት ሲገባቸው ያለማግኘትና እንዲህ አይነት ሁኔታ መደጋገሙ ለእኔ አይነቱ ስለማይገባ ነው የሚል አስተሳሰብ እንዲያሳድጉ ምክንያት ይሆናል። አምስተኛ፣ ያለመታከት መደጋገም። ለአንዳንዶች ውድቀት የስኬት መማሪያ መድረክ ሲሆን፣ ለብዙዎች ግን ወደፊት ሌሎች መልካም እድሎች እንዳይሞክሩ በር የሚዘጋ ክስተት ይሆናል። በተደጋጋሚ ሞክሮ ስኬት ማጣት ሰዎች ለራሳቸው ያላቸውን ግምት ይጎዳል። ለእኔ ያልተሳካልኝ የሆነ ችግር ቢኖረኝ ነው ብለው ማሰብ ይጀምራሉ። በተለይ ልጆች በትምህርት ቤት ውስጥ ዝቅተኛ ውጤት ሲያመጡ ገንቢ በሆነ መንገድ የሚረዳቸው ሰው ካልተገኘ በስተቀር ከሌሎች ጋር ሲነጻጸር ዝቅተኛ ውጤት ማግኘታቸውን ለራሳቸው ከሌሎች አሳንሰው እንዲያዩ ያደርጋቸዋል። በትምህርት ካልተሳካላቸው በሌሎችም የህይወት መስኮች እንደማይሳካላቸው ያስባሉ። የበታችነት ስሜት ምንድን ነው? የበታችነት ስሜት ምልክቶቹ፣ ለበታችነት ስሜት እድገት አስተዋጽኦ የሚያደርጉ በርካታ ምክንያቶችን አይተናል። ለዛሬው የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ቪዲዮን ከወደዳችሁት like፣ subscribe፣ share በማድረግ ያበረታቱን። ሰላም፣ እግዚአብሔር ከእናንተ ጋር ይሁን።